ቢሆን አሁን እኔና አንቺ ጓደኛሞች ነን እንጂ ፍቅረኛሞች ደግሞ አይደለንም። ሌላ ሰው ደግሞ መጠየቅ ያለበት ይሄ።
እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱንችና ለማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። ውዶች ባላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን። እኔ በጣም ደህና ነኝ። ለማታውቁኝ መሰረት እባላለሁ። አዲስ YouTuber ነኝ። አዲስ ቀጭቋ ከች ብዬላችኋለሁ። YouTube like፣ share፣ subscribe እያደረጋችሁ ብታበረታቱኝ እህቶቼ እንደው በትህትና ጠይቃለሁ። እስቲ like፣ share፣ subscribe comment ም አድርጉልኝ። ዛሬ ደግሞ ምን ይዘሽ መጣሽ ካላችሁኝ ብዙ አልቆይም፣ ብዙ ወሬ አላንዛዛም። የመሰለኝን ትንሽ ተናግሬ ነው እልም የምለው እና ዛሬ ስለ ሄሉና ስለ እንዳልክ ስለ ጓደኛው ነው። ባለፈው ቪዲዮ ላይ እንዳልክና ሄሉ በጣም ተጣልቶ ነበርና ከሐዋሳሱ እኔ ከፍቶኛል፣ በጣም አስከፍተሽኛል፣ እምቧ ከረዩ ብሎ ሊሄድ ነበርና ከጊዜ በኋላ በቃ እኔ ስህተት ነኝ፣ ተሳስቻለሁ፣ እሺ ይቅርታ አድርግልኝ፣ ቢያንስ በእኔ ደስተኛ ሆነ እንድትሄድ ነው እንጂ በእኔ ተከፍቴ እንድትሄድ ከሐዋሳ እንድትወጣ አልፈልግም ብላ በእግሩ ላይ ስቅስቅ ብላ በቃ እግሩ ላይ ወርቃ ምናምን ለምነው ነበረና ግን እሺ አላላትም። እሺ አላላትም እና አጋጣሚ ደግሞ የሄሌን ጓደኛ ነበረች እና አላቅም ተደዋውሎ ምናምን ከሐዋሳ ለመሄድ ስለሆነ ደብሮኛል፣ ሄሌን አስከፍተኛለች ብሎ ተናግሮ እንዴት እሱ ሄሌን እግሩ ላይ ወርቃ እንግዲህ በጣም best ነገሩ ለሶስቱም best friend ናቸው ነገሩ ሶስቱም አንድ ላይ ይመስለኛል። ሄሌን ግን በጣም የጠበቀ ቅብ ማለት የጠበቀ መቀራረብ አላቸው ከሱ ጋርና ግን ሄሌን እንደ ጓደኛ እንደ best friend ብቻ እንደ ተራ ጓደኛ አይደለም። ሄሌን feel የምታደርገው እንደ ፍቅረኛ ነው። አሁን የገባኝ ነገር ማለት እኔ ገብቶኛል፣ እሱ ነው ያልገባው። እሷ እያንዳንዷን እርምጃ እንደ ፍቅረኛ ነው እንጂ እንደ just ዝም ብሎ ጓደኛ አይደለም feel እያደረገች እያለው በጣም በትንሽ ነገር አሁንማ እየተናደደች ነው። አሁን ሆነ ጥፋትማ አለብሽ ሄልዬ። ለምንድን ነው ጥፋቷ ካላችሁኝ ደጋግሞ ደጋግሞ እየነገራት ነው። ያው የፍቅር ስሜት ከሁለቱ ሲመጣ ነው እንጂ አንዱ ብቻ ይሄ የፍቅርን ስሜት ይዞ መጓዝ አይቻልም። ማለት ሁለቱም የሆነ percent ፍቅር ሲኖራችሁ ነው አብራችሁ መጓዝ የምትችሉትና አንዱ ተወዳጅ አንዱ ደግሞ ምንም የማይመስለው ካለ በጣም ይከብዳል። ለሄለን እየከበዳት ነው እና ትንሽ ተጋጅቶ ከሐዋሳ ለመሄድ ነበረና ጓደኛው የሄለን ጓደኛው መለሰች። ሰሞኑን እየተናዶ የነገራን እሰራልሻለሁ ምናምን እያለት ነበር አይደለ? እውነትም እንደ ዛቱ አልቀረም ሰራላት። በጣም ከጓደኛው ጋር እንደዚህ ቅር ሐዋሳ በእኔ ተከፍታ አትሂድ ብላ ለምና ለምና እሱ ተነስቶ ሄዶ ከመንገድ ላይ ጓደኛው መለሰችው። ምን ብትለው ነው? ምን ቃል ተጠቅማ ነው እንደዚህ እሱን የመለሰችው? አይገርምም ግን ለማንኛውም ደብሮ አትሂድ፣ ከኔ ጋር enjoy ታረጋለህ፣ ከኔ ጋር ዘና ትላለህ ምናምን ብለው አብሮ ቁጭ ብሎ ጁስ እየጠጡ ምናምን እሷ ነች የደወለችላት። ስትመጣ ግን እሱ ጥሩ ፊት አልነበረው፣ በጣም ደብሮታል። ሄሌን በመምጣቷ ማለት ነው። እዛ ቁጭ ብሎ መናፈሻ ውስጥ የራሳቸውን ወሬ እየከመከሙ ነበረና ልክ እሷ ስትመጣ ግን ፈገግ ብሎ አልጠበቃትም። እንደ ድሮ ሄሌንን እንደዚህ በዚህኛው ፊት አናቆም ስንቀበልና ቪዲዮ ላይ እንደምትመለከቱት ነውና በጣም ስትመጪ ከፍቶኛል። በቃ እኔ ካስከፋውና የእናንተ ሰላም ከምነሳችሁ አብራችሁ ሁኑ፣ እኔ ልሂድላችሁ ምናምን። ሄለን በጣም ተናዳ ነበረ። ከፊቱ ያስታውቃል። እያንዳንዷ የምታደርጋችሁ act ያስታውቅ ነበር። እሱ ደግሞ እያስቀናት ነበር። በነገራችን ላይ ለምን አንቺ ያስከፍተሽኛል እና እኔ በቃ አንቺ እምቢ ካልሽኝ እኔ ሌላ ፍቅረኛ ይዣለሁ፣ ሌላ ሰው መውደድ እችላለሁ፣ አንቺ ብቻ አይደለሽም እያላት ነበር እና እየተቃቀፉ አስባችሁታል። እናንተ የምትወዱትን ሰው ሄለን 100% ትወዷለች እንዳልክንና የምትወዱት ሰው ሌላ ሴት ይዞ መጥቶ አጠገባችሁ ሲስም አስባችሁታል? አስባችሁታል?
ለእሷ የሚሰጠውን treatment አይታችሁታል። ጁሱን አቀብሎ የኔ እናት ጠጪልኝ እቅፍ እያደረገ እየሳበ ምናምን ሄለን እዛ ንድድ ቅጥል ነው ያለችው። እውነት በጣም ነው ያዛዘነችኝ። እና ሄለን በነገራችን ላይ ፈታ ስትል ስትስቅ ስትጫወት ነው የሚያምርባት እና በጣም ሲከፋት የሆነ አለ አይደለ በጣም ነው የምታሳዝነው። እና እንደዚህ አድርጎ ነበረ በጣም ያናደዳትና የገጠር ማለት ገጠር የሄደችበትም ለካ መንስኤው በሴት ነበረ። አሁን ነው ቪዲዮውን ቅርብ ጊዜ እንደውም ያየሁት፣ ሙሉን አልጨረስኩትም። እና ከዚህ በፊት ከሴት ጋር ከኔ ጋር ነበርክ፣ ከኔ ጋር ተለያይተ ከሴት ጋር ነበርክ ለምንድን ነው ብላ ስጠይቆ ነበረ። ከቆይታ በኋላ ከገጠር ከመጡ በኋላ እኔ ከማንም ጋር ቢሆን ከምንም ጋር ቢሆን መናደድ የለብሽም። በነገራችን ላይ አንዳንዴ ልክ ነው እሱም ያለው፣ እሱ ከማንም ጋር መሆን ይችላል፣ መፍቱ ነው ማለት። ሄለን እዚህ ጋር ተሳስተሻል። አንቺ ነሽ እኮ የምትወጂው፣ አልገባሽም እኮ የምትወጂው የምታፈቅሪው ለወደፊት future አንቺ ነሽ የምታስቢው እንጂ እሱ እያሰበሽ አይደለም። እሱ እያፈቀረሽ ሳይሆን just best friend ጓደኛ ነሽ ብሎ ደጋግሞ እየነገረሽ ነው። ይሄን ማስተዋል ነው ያቃተሽ። ችግሩ ያንቺ ስህተት። እኔ ከማንም ሴት ጋር በሆነ አንቺ ምን ያናድድሻል? እኔ ፍቅረኛሽ ሳይሆን ጓደኛሽ ነኝ፣ ይስተካከልልኝ በዚህ እያለ ነው እንግዲህ እኛ እንደሰማ ነው። እኔ ፈጥሬ እያወራው አይደለም። እና አንቺ ዝም ብለሽ ለምንድን ነው ጨጓራሽን የምትልጪው? አውቃለሁ የሆነ የምትወዱት ሰው ሲኖር ስሜቱ ሲኖር እያንዳንዳችሁ የሚያደርጓቸው ነገሮች ያናድዳሉ። ያው ግን መናገር አትችሉም። አሁን ለምን ከሌላ ሴት ጋር ሆንክ ብለሽ መናገር እንጃ እንደ best friend፣ ምክንያቱም አንቺ ጓደኛ ነሽ። ሌላ ህይወት ሊኖረው ይችላል፣ ሌላ ፍቅረኛ ሊኖረው ይችላል። ለምን አንቺ ፍቅረኛው ስትሆኝ ነው ሌላ ነገሮችን መከላከል የምችው መናገር የምችው። እና ደግሞ ልጅቷ አማቻችን ነች እንጂ ለኔ የእህቴ የባሏ እህት ነች ምናምን ስል ነበርና እኔ ከሴቶች ጋር ብታገኘኝ ለምንድን ነው የምትናደጂው? አንቺ ፍቅረኛ አይደለሽም፣ ምስቴ አይደለሽም፣ ጓደኛዬ ነሽ። አሁንም ደግሞ በጣም ተናዶ ከጥላሁን ከጓደኛው ጋር ይዟት መጥቶ ነበረ ሄለንን እዛ መናፈሻ አካባቢ። ትናንትና በተፈጠረው ነገር እያንዳንዷን እያስረዳት ነበረ፣ እያስቀናት እንደሆነ። ለምን እኔ እሷ ከሐዋሳ እኔ ያስከፍቼው እንዳልክን ሄደ ምናምን ብላው ነው ያሰበችው። እና ተመልሶ ሲመጡ አስባችሁታል። ከእሱ ጋር እየተቃቀፉ እየተሳሳሙ ስታገኙ ምን የሚሰማችሁ ስሜት አስቡት። እንዲህ እውነት ነው። ለነገሩ እኔም ብሆን ሄሌን ከምታደርጉ እንደዛው ነው የማደርገው ብዬ አስባለሁ። ወይ ደግሞ ጥያቸው ነው የሚሄደው እና ለመማታት ሞከረች። ብቻ ብዙ ብዙ እንዴት እኔን ትተህ ጓደኛዬ ጋር ትሄዳለህ? በማግስቱ ጥላሁን ጓደኛው ይዞ ሲመጣ አስረድቷት ነበረ። እኔ አውቄ ነው አንቺንም በቃ ዞሮ ለማስቀናት ነው እንጂ እኔ ከእሷ ጋር ምንም ነገር የለም። አንቺም ጓደኛዬ ነሽ፣ እሷም ጓደኛዬ ነች። እናንተ ሁላችሁም ሶስታችሁም ለእኔ ጓደኛ ናችሁ። በቃ ጥላሁን ጓደኛዬ ነው፣ አንቺም ጓደኛዬ ነሽ፣ እያንዳንዱ ሄሌና አንቺም ጓደኛዬ ነሽ እንጂ ፍቅረኛዬ አይደለሽም፣ አትናደጂ ነው። ሄሌን አንቺ መረዳት ያለብሽ ነገር ፍቅር ከሁለቱ ሲመጣ ነው እንጂ አንዱ ተሸክሞ ሲጓዝ ከባድ ነው። የምር ከባድ ነው። አንድ እናንተ የማይወዳችሁን ሰው ደግሞ ውደደኝ ብሎ መከተል ማለት ውደደኝ የግድ ብሎ ማሳመን አይቻልም። ማለት ፍቅር ከሁለቱ ሲመጣ ነው ጥሩ። እኔ እንጃ ግን ደግሞ እኮ ታምሩ ነበረ፣ በጣም ታምሩ ነበረ። Couple ብትሆኑ ምን ማለት ችግሩ ሄለን በጣም ነገሩ በጣም መልካም ሰው ነች፣ የፍቅር ሰው ነች፣ ግልጽ ነች። በተለይ ግልጽነቷን በጣም ነው የምወድላት። ይሄ እንደዚህ መደባበቅ የምትወድ ልጅ አይደለችም። የተሰማትን ስሜት ግልጽ አድርጋ ነው የምትናገረው። Social media ነው፣ ካሜራ ተደቅኗል አልተደቀነም ምንም ለሷ ምኗም አይደለም። Free ሆና ነው የምትናገረው እና ይሄ free ነቷን ግልጽነቷን እወድላታለሁ። እያንዳንዷ የምትነጫነጨው፣ እያንዳንዷ የምትናደደው፣ የምትበሳጨው እሱን ስለምትወደው ነው። በቃ እሱ ከሌላ ሴት ጋር እንዲሆን አትፈልግም። በቃ አራት ነጥብ። እሷ ፍቅረኛዋ እንድትሆን ነው እንዲሆን ነው የምትፈልገው። እሱ ግን ፍቅረኛ አይደለሽም ጓደኛዬ ነሽ። ስለዚህ ጓደኛዬ እስከሆንሽ ድረስ ደግሞ ከሌላ ሴቶች ጋር መገናኘት መፍትሄ ነው ነው። እርግጥ አዎ ፍቅረኛ ነች፣ የት ገባ የት ወጣ ማለት የምትችለው እንጂ best friend እኔ አሁን ጓደኛ ቢኖረኝ just ጓደኛ ቢኖረኝ ማለት ነው የኔ ጓደኛ ሌላ ሴት ቢያገኝ ለምን አገኘህ ምናምን ማለት አልችልም። ያው በቀስታ በእርጋታ ትናንትና ወይ ደግሞ ባየሁበት ሰዓት ኦ በቀደም እኮ ከሴት ጋር አይቼ ነበረ ማነች? በቃ ያለ አይደለ እንደ ቀልድ አስመስላችሁ አታስተዋውቀኝም ፍቅረኛ ነች ምናምን ብላችሁ ለመጠየቅ መልሱን ለማወቅ መጓጓት ነው እንጂ እንዴት ሴት አገኘ፣ እንዴት ከሴት ጋር አወራ፣ እንዴት ከሴት ጋር ቆምክ፣ እንዴት ምናምን እሱ አልወደደሽም። ከባድ ነው። አንድ ሰው ብቻ እየወደደ እየወደደ መኖር እውነት ስሜቱ በጣም ከባድ ነው። እና በነገራችን ዳኒ አንተን እንደወደደች ያውቀ ግን አንተ ሌላስ ማለት ፊት ለፊቷ ሌላ act አትስራ፣ ጓደኛዋ ጋር ምናምን እውነት ተናዳ እኔ ነኝ እኮ እሱን ያስተዋወቅኩሽ እንዴት እኔን እንዴት ትክጅኛለሽ ምናምን እያለቻት ነበረ። ጓደኛዋም ወደው ሳይሆን እሷን ለማናደድ በቃ እሷን ለማናደድ ያደረጉት ነገር ነው እንደገባኝና እና አብራችሁ ብትሆኑ couple ብትሆኑ ፍቅረኛሞች ብትሆኑ በጣም ነው የሚያምርባችሁና ሄለን በጣም ቆንጆ ነች፣ ምን ያንሳታል? እና ይህን ነገር ቁጭ ብላችሁ ብታወሩበት አሪፍ ነው። ሄልዬ ዝም ብለሽ አትናደጅ። ለምን አሁን አንቺም ስህተት አለብሽ እኮ በቃ የሚያናድዶችሽ ነገር እሱ የሚያደርጋቸውን ነገሮች እንደሆነ ያውቃለሁ። ግን ቢሆንም አንቺም ስህተት አለብሽ፣ እሱ ብቻ አይደለም። ምክንያቱም በግድ ውደዳት ወይ ደግሞ በግድ ውደደኝ ማለት ስለማይቻል የፍቅር ስሜት ላንቺ ከሌለው እኔ እንደ ጓደኛ ወይ ደግሞ ቀስ በቀስ እኮ የፍቅር ስሜት ሊመጣ ይችላል። በነገራችን ላይ ግን መጠበቅሽ ጥሩ ነው። ሌላ ሴቶች ዝር እንዳይሉ ይሄ ሙሉ በሙሉ በቃ በሁለት አይኑ አንቺን እንዲያይ አንቺን እንዲመለከት ዙሪያው ምንም ሴቶች ስለማይንጋጉ ያው መመልከት እድሉ እኔ ጋ ነው ብለሽ ስላሰብሽ wow ደስ ብሎኛል። ግን አትናደጅ እሺ። አንቺ ለምነሽ ሳይሆን ለምኖ ይመጣል ወንድ እሺ።